ሶስት አፍሪካውያን አትሌቶች በቤጂንግ ማራቶን ላይ ቻይናዊን አትሌት እንዲያሸንፍ ያደረጉበትና የቀድሞ የብራዚሉ ኮከብ ካካ የቀድሞ ባለቤቱ ይፋ ያወጣችው የፍቻቸው መንስኤ በሳምንቱ የተሰሙ አስገራሚ ዜናዎች ናቸው። ጉዳዩን ላካፍላችሁ።
对，在今天的这个全程
ሰላም፣ እንዴት ናችሁ? አንድ የኢትዮጵያና ሁለት ኬንያውያን አትሌቶች ቻይናዊ ሯጭ የቤጂንግ ግማሽ ማራቶንን እንዲያሸንፍ አድርገዋል ተብሎ ምርመራ ተጀምሮባቸዋል። የውድድሩ አዘጋጅ ቤጂንግ ስፖርትስ ቢሮ ክስተቱን እየመረመርኩ ነው ሲል ለፈረንሳይ የዜና ወኪል ኤኤፍፒ ተናግሯል። ኢትዮጵያዊ አትሌት ደጀኔ ኃይሉ ቢቂላ እንዲሁም ኬንያውያኑ ሮበርት ኬተር እና ዊሊ ማናንጋት ቻይናዊው አትሌት ሂጂ እንዲያሸንፍ ያደረጉበት ሁኔታን የተመለከቱት ቻይናውያንም ስፖርታዊ ስነ ምግባር የሌለበት አሳፋሪ ተግባር ሲሉ ገልጸውታል። ሶስቱ አትሌቶች ከውድድሩ መጀመሪያ አንስቶ እስከ ማጠናቀቂያው ድረስ ቻይናዊውን አትሌት አጅቦ ሲሮጡ ነበር። በማህበራዊ ሚዲያዎች ላይ በስፋት በተጋራው ቪዲዮ ላይ የውድድሩ መጨረሻ አካባቢ ሶስቱ የምስራቅ አፍሪካ አትሌቶች ፍጥነታቸውን በመቀነስ ቻይናዊው አትሌት እንዲያልፋቸው በእጃቸው ሲጠቁሙት ይታያሉ። በነገራችን ላይ የቻይና አትሌቶች በአትሌቲክስ ውድድሮች ላይ በተደጋጋሚ ሲያጭበረብሩ ማየት የተለመደ ሆኗል። ከዚህ በፊትም ጂን የተባለችው የቻይና አትሌት የማራቶን ውድድሩን ብስክሌት ተከራይታ መጨረሷ ተደርሶባት ከውድድር መታገዷ ይታወሳል። ወደ ሌላኛው መረጃ ሳልፍ የቀድሞ ብራዚላዊ ኮከብ እንዲሁም በኤሲ ሚላን እና ሪያል ማድሪድ ቤት የነገሰው ካካ የቀድሞ ባለቤቱ የፍቻቸውን ምክንያት ይፋ ማድረጓን ተከትሎ የዓለም መነጋገሪያ ሆነዋል። ጥንዶቹ ከልጅነታቸው ጀምሮ አብረው ያደጉና በትዳር ለ10 ዓመታት የቆዩ ሲሆን ሁለት ልጆችንም አፍርተዋል። ታዲያ ይሄ የሚያስቀና ትዳር ምክንያቱ ሳይታወቅ 2015 ላይ በፍች ተጠናቋል። የቀድሞ ባለቤቱ ካሮሊና ቸሊኮ ፍቻቸው ከተጠናቀቀ ከዓመታት በኋላ ወደ ሚዲያ ብቅ ብላ የፍቻችን ምክንያት አለመግለጼ ቆጭቶኛል በማለት ይፋ አድርገዋለች። ካሮሊና እንዳለችው ካካ ፍጹም ታማኝ በመሆኑ የተሳካ ቤተሰብ እንደነበራቸውና በሚገባ ይንከባከባት እንደነበር ገልጻ፣ ይሁንና የእሱ የተሟላ ሰው መሆን ደስታን ሊሰጣት አለመቻሉንና ይበልጥ ፍራቻ ውስጥ መግባቷን ተናግራለች። የሚገርመው ነገር ታዲያ አሁን ባለንበት ወቅት ሴት ልጅ በቤት ውስጥ በትዳር አጋሯ ከፍተኛ እንግልትና ስቃይ አልፎም ሕይወቷን በምትነጠቅበት ዘመን ለትዳር ብቁ የሆነ ለልጆቹም ጥሩ አባት የሆነን ሰው ከዛም አልፎ ፈሪሃ እግዚአብሔር ያለውን ባሏን በመፍታቷ በካሮሊና ላይ ወቀሳ እየደረሰባት ይገኛል። አሁን ላይ ሁለቱም አዲስ ሕይወት መስርተው ሕይወታቸውን እየመሩ ይገኛሉ። መረጃዎች እነዚህ ነበሩ። የሳምንት ሰው ይበለን።
我们看四个人很有默契呀。
对，在今天的这个全程。